ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናል ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ቀይ ስር በድንች ቆንጆና የሚጣፍጥ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁና subscribe ካላደረጋችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Like እያደረጋችሁ አብራችሁ ይሁኑ። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ድስት እንጥድና የተወሰነ ዘይት እንጨምራለን። ዘይቱ ሞቅ ሲል ደቆ የተከተፈ ቀይ ሽንኩርት እዚህ ጋር አዘጋጅቻለሁ። ቪዲዮ እንዳይረዝም ብዬ ሁሉንም ግብአቶች አዘጋጅቻለሁ። ዘይቱ ሞቅ ሲልልን ከትፈን ያዘጋጀነውን ቀይ ሽንኩርት እንጨምርና በደንብ አድርገን እናቁላለዋለን። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ዩቲዩብ ያግዘኛል። ሽንኩርቱን በደንብ አድርገን በዘይቱ ብቻ እንጠብሰዋለን ወይም እናቁላለዋለን። በመቀጠል ተፈጭቶ የተዘጋጀ ዝንጅብል፣ እርጥብ ዝንጅብል አለኝ። ዝንጅብሉን ቀይ ሽንኩርቱን በደንብ አድርጌ ካቁላላሁት በኋላ ያዘጋጀሁትን ዝንጅብል እጨምራለሁ። ዝንጅብሉን ጨምሬ በደንብ አድርጌ አቁላለዋለሁ። ነጭ ሽንኩርት ምናምን አልጨመርኩበትም፣ ብቻውን ነው ዝንጅብሉን የፈጨሁት። ከዛ ከሽንኩርቱ ጋር ትንሽ ካቁላላ ነው በኋላ ከዛ ቀይ ስር ነው የምንጨምረው። እንደዚህ በደንብ እናቁላለዋለን። ቀይ ስሩን ከፍ ከፍ አድርጌ ነው እኔ የከተፍኩት። እንደምትፈልጉት አድርጋችሁ መክተፍ ትችላላችሁ። ከዛ በኋላ ቀይ ስሩን እጨምረዋለሁ። ከዚህ በኋላ በጣም እሳቱን ዝቅ እናደርግና ቀይ ስሩ በደንብ እንዲበስል ጊዜ ወስደን አልፎ አልፎ እያማሰልን በደንብ አድርገን ቀይ ስሩን እናበስለዋለን። በጣም አጭር ቪዲዮ ነው። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ። Subscribe አድርጉ ማለት ነው። አሁን ነጭ ሽንኩርት ነው። ነጭ ሽንኩርቱን ስከትፍ በረጃጅሙ በስስ በስሱ አድርጌ እንደዚህ ከትፌዋለሁ። ፈጭቼ አይደለም ነጭ ሽንኩርት የምጨምረው ማለት ነው። እኔ ቀይ ስር ስሰራ እያችሁት ተፈጭቶም ይቻላል፣ ግን እንደዚህ ነው እኔ የምጨምረው። ነጭ ሽንኩርቱን እንደዚህ ጨምሬ ከዚህ በኋላ በደንብ እናቀላቅለውና እየከደንን በደንብ ማብሰል ነው። አልፎ አልፎ እያማሰልን ስሩ እንዳይዝብን አልፎ አልፎ እናማስለዋለን ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ like አድርጉ። ከዚህ በኋላ ከድኜው አብስዬው ደግሞ እመለሳለሁ። ተመልከቱት። እንደዚህ ቆንጆ ሆኖ ከበሰለ በኋላ ማለት ያው ትንሽ ቀረት ይለዋል ድንች ስለምጨምርበት ከድንቹ ጋር ደግሞ አንድ ላይ ስለማበስለው ቀይ ስር ጊዜ ይወስዳል ለመብሰል። ለዚያ በደንብ ቀረት ሲለው በትንሹ ድንቹን እንጨምራለን ማለት ነው። በጣም ነው የሚጣፍጠው። እንግዲህ እንደዚህ ሰርታችሁ ሞክሩት። በጣም ቀላል አሰራር ነው። የምታውቁትም ሊሆን ይችላል፣ ግን እኔ እንዴት እንደምሰራ ላካፍላችሁ ብዬ ነው። አሁን ድንቹን ከትፌ ልክ እንደ ቀይ ስሩ የከተፍኩት ድንች አለ፣ ድንቹን እጨምራለሁ። ቪዲዮ እንዳይረዝም ብዬ ሁሉንም ግብአቶች አዘጋጅቼ ስላስቀመጥኩ እንደዚህ ስጨምር ብቻ አሳያችኋለሁ። ያው ድንቹን ልጦ ከትፎ መጨመር ነው። ከዛ በደንብ አድርጌ ቀይ ስሩንና ድንቹን እንደዚህ በደንብ ቀላቅለውና በደንብ እንዲበስል አደርጋለሁ። አልፎ አልፎ እያማሰልኩ ማለት ነው። ከዚያ ሲበስል ደግሞ ነጭ ቅመም ያዘጋጀሁት ነጭ ቅመም አለ። ነጭ ሽንኩርት፣ ዝንጅብል፣ ትንሽ ጤና አዳም፣ ትንሽ በሶብላ አድርጌ አንድ ላይ ደልዤ ከደረቀ በኋላ ፈጭቼ ያዘጋጀሁት ቅመም ነው። የዚህን የቅመም አዘገጃጀት የምትፈልጉ ከሆነ description box ላይ link ኡን ወይም ደግሞ profile ኤን በመጫን ወደ ታች ወረድ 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 እያላችሁ ብዙ የቅመማ ቅመም አዘገጃጀትን ማየትና ማዘጋጀት መጠቀም ትችላላችሁ። ነጭ ቅመሙን ጨምሬ በደንብ እንዲቀላቀል እንደዚህ አቀላቅለዋለሁ። ስሩ እየያዘ ካስቸገራችሁ ግን በትንሹ ውሃ ጠብ ማድረግ ትችላላችሁ። ከዛ ቀስ አድርገን ማብሰል ነው። እንደዚህ እያማሰልን አልፎ አልፎ ክድን እያደረግን፣ ያው ድንች ብዙ ጊዜ አይወስድም ቶሎ ስለሚበስል እንደዚህ እናበስለዋለን ማለት ነው። በጣም ቀላል ነው። እንግዲህ እንደዚህ ደግሞ ሰርታችሁ ሞክሩት። ከዚህ በኋላ በደንብ ማብሰል ነው። ይኸው በስሎልኛል። መጨረሻውን ተመልከቱ። ከዚህ በኋላ ረዘም ረዘም አድርጌ ፍሬውን ወጥቶ የተከተፈ ቃሪያ አለኝ። ቃሪያውን ጣል ጣል አድርግና አንድ ላይ ትንሽ እቀላቅለዋለሁ።
ከዛ በኋላ እሳቱን ማጥፋትና እሳቱን አጥፍቼዋለሁ እኔ ቃሪያውን ከመጨመሬ በፊት። ከዚህ በኋላ እንግዲህ ለምግብነት ማቅረብ ነው። እንደዚህ ቆንጆ አድርጋችሁ ቀይ ስርና ድንችን ሰርታችሁ መጠቀም ትችላላችሁ። ደግሞ እንዴት እንደምልጨልፈውና ላሳያችሁ። በጣም ነው የሚያምረው፣ በጣም ይጣፍጣል። ነጭ ቅመሙ ለሁሉም አይነት የወጥ ማጣፈጫ የሚሆን ቆንጆ ቅመም ነው። ተመልከቱት። ለዛሬ ይዤላችሁ የቀረቡት የቀይ ስርና የድንች አልጫ ወጥ አሰራር ይህንን ይመስል ነበር። እስካሁን ስለተከታተላችሁኝ፣ ስለምሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።